ይከፈታል ብለን የጠበቅነው በር ክርችም ብሎ ቢዘጋ፣ ሰዎች በእኛ ላይ ዕለት ዕለት ዱላቸውን ቢያከብዱብን፣ ስጋዊ ጤንነታችን እንኳ ቢናጋና በሕመም ብንያዝ፣ በጊዜው ነገሮች ሁሉ ቢያስፈሩን ቢከብዱብን፣ እግዚአብሔር ግን ለምን እያለ ተጨነቅን። እግዚአብሔር ከአእምሮ በላይ መልስ አለው። አንተ ተስፋ ስትቆርጥ እርሱ ገና ስራውን እየጀመረብህ ነው። እግዚአብሔርማ አንተ ማንም አይወደኝም ስትል እኔ እወድሃለሁ ይልሃል። ምንም ማድረግ አልችልም ስትል በእኔ ማድረግ ትችላለህ ይልሃል። ነገሮችን ማሳካት አልችልም ስትል በስራው ሁሉ አብሬሃለሁ ይልሃል። ብቸኝነት ይሰማኛል ስትል አልለቅህም ከቶ አልተውህም ይልሃል። ብቻ አንተ ዝም ብለህ በእምነትና በጸሎት እግዚአብሔርን ጠብቀው። ለዛም አይደል በለሷን የጠበቀ ፍሬውን ይበላል፣ ጌታውንም የጠበቀ ይከብራል የተባለው።